ጤና ይስጥልኝ፣ እንደምናመሻችሁ። የምሽቱን የስፖርት ዜናዎች ይዤ ቀርቤያለሁ። እምነጽዮን ሙሴ ነኝ። የአፍሪካ እግር ኳስ ኮንፌዴሬሽን ካፍ ኢትዮጵያና ሩዋንዳ የደርሶ መልስ ጨዋታ በማከናወን ሞሮኮ በምታዘጋጀው የ2018 የቻን ዋንጫ ግብፅን ተክተው እንዲሳተፉ ካፍ በወሰነው መሰረት የኢትዮጵያ እግር ኳስ ፌዴሬሽን የጊዜ ይራዘምልኝ ጥያቄን መልስ እየጠበቀ እንደሆነ ፌዴሬሽኑ ከሰዓት በፊት በላከልን መረጃ አሳውቋል። ፌዴሬሽኑ የመሳተፉን ጉዳይ በተመለከተ ዛሬ ከሰዓት በኋላ ውሳኔውን ያሳውቃል ተብሎ ቢጠበቅም ለካፍ የላከውን የጊዜ ይራዘምልኝ ጥያቄን መልስ ገና እየጠበቀ መሆኑን ገልጿል። ከዚህም ጎን ለጎን የተጫዋቾች ምርጫና ሌሎች ዝግጅቶች እየተከናወኑ ነው ሲል የኢትዮጵያ እግር ኳስ ፌዴሬሽን ገልጿል። ካፍ ኢትዮጵያና ሩዋንዳ ጥቅምት 26ና ህዳር 3 ነው የደርሶ መልስ የማጣሪያ ጨዋታ እንዲያደርጉ መርሃ ግብር ያወጣው። በባቱ ከተማ ሲካሄድ የሰነበተው የኦሮሚያ ሲቲ ካፕ የዙር ውድድር ዛሬ ተጠናቀቀ። ዛሬ በተካሄዱ ጨዋታዎች አርሲ ነገሌ ከባቱ ከተማ 1-1፣ መቂ ከተማ ቡራዩ ከተማን 2-0፣ ቡልቡላ ሞጆን 1-0 ረትተዋል። በስድስት ክለቦች መካከል በባቱ ከተማ ሲካሄድ የቆየውን የኦሮሚያ ሲቲ ካፕ አርሲ ነገሌ በ11 ነጥብ ሻምፒዮን ሆኗል። መቂ ከተማና ቡራዩ ከተማ እኩል 10 ነጥብና 3 የግብ ክፍያ ስላላቸው እርስ በርስ በተገናኙበት በሚለው መቂ ውድድሩን በሁለተኝነት ሲያጠናቅቅ ቡራዩ ሶስተኛ ሆኖ ጨርሷል። መረጃውን ያደረሰን የኦሮሚያ እግር ኳስ ፌዴሬሽን ነው። በደቡብ ካስትል የከፍተኛ ሊግ ጨዋታ ዛሬ የምድብ የመጨረሻ ጨዋታዎች ተከናውነዋል። ደቡብ ፖሊስ ከቤንች ማጂ ቡና 1-1 ሲለያዩ ሀዲያ ሆሳዕና ከሀላባ ከተማ 0-0 ተለያይተዋል። ዲላ ከተማ ስልጤ ወራቤን 1-0 ረቷል። በመሆኑም ከምድብ አንድ ሀዲያ ሆሳዕናና ሀላባ ከተማ አንደኛና ሁለተኛ በመሆን አልፈዋል። ከምድብ ሁለት ደግሞ ደቡብ ፖሊስና ቤንች ማጂ ቡና ግማሽ ፍጻሜውን ተቀላቅለዋል። በሆሳና ከተማ እየተካሄደ ያለው የደቡብ ካስትል ዋንጫ አርብ በግማሽ ፍጻሜ ደቡብ ፖሊስ ከሀላባ ከተማ፣ ሀዲያ ሆሳዕና ከቤንች ማጂ ቡና ይጫወታሉ። ወደ ውጭ ዜናዎች አልፋለሁ። የአፍሪካ እግር ኳስ ኮንፌዴሬሽን ካፍ የ2017 ምርጥ የአፍሪካ ተጫዋቾች ምርጫ እጩ ውስጥ የባለፈው ዓመት አሸናፊውን ሪያድ ማህሬዝን ሳያካትት ቀረ። ካፍ የ2017 ምርጥ ተጫዋቾችን ለመምረጥ የ30 ተጫዋቾችን ስም ዝርዝር ይፋ አድርጓል። የሌስተር ሲቲው ሪያድ ማህሬዝ ስም በእጩ ውስጥ አለመካተቱ ቢያነጋግርም ማህሬዝ ከአልጄሪያ ብሔራዊ ቡድን ወቅታዊ አቋም ብሎም ከሌስተር ሲቲ ክለብ አቋም መዋዠቅ ጋር በተያያዘ ተጽዕኖ እንደፈጠረበት ተጠቅሷል። የዶርትሙንዱ አቡሚያንግ፣ የማንቸስተር ዩናይትዱ ኤሪክ ቤሊ፣ የፖርቶ ያሲን ኢብራሂሚ፣ የሊቨርፑሉ ሳዲዮ ማኔ እና መሐመድ ሳላህ እንዲሁም የቼልሲው ቪክተር ሞስን ጨምሮ በርካታ በአውሮፓ ክለቦች የሚጫወቱ አፍሪካውያን ከዋክብት ተካተውበታል። የ2017 የአፍሪካ ምርጥ ተጫዋቾች ምርጫ በፈረንጆቹ አዲስ ዓመት የመጀመሪያ ሳምንት በጋና አክራ ይፋ ይሆናል። በመጨረሻም የአራተኛው ዙር የአውሮፓ ሻምፒየንስ ሊግ ጨዋታዎች ዛሬ ቀጥለው ቶትንሃም ሪያል ማድሪድን የሚያስተናግድበት ጨዋታ ይጠበቃል። በምድብ አምስት ሊቨርፑል ማሪቦርን ሲያስተናግድ የቱርኩ ቤሺክታሽ በሜዳው ሞናኮን ይገጥማል። ማንቸስተር ሲቲ ወደ ጣሊያን ተጉዞ በስታዲዮ ሳንፓውሎ ናፖሊን የሚገጥምበት ጨዋታ ይጠበቃል። እማዋይሽ ግርማ።
ዛሬ በዌምብሌ ስቴዲየም ቶትናም ከሪያል ማድሪድ እኩል 7 ነጥብ ይዘው ምሽት 4 ሰዓት ከ45 ይገናኛሉ። በፕሪሚየር ሊጉ ቶትናም በማንቸስተር ዩናይትድ እንዲሁም በላሊጋው ሪያል ማድሪድ በጅሮና ከደረሰባቸው ሽንፈት በኋላ ይገናኛሉ። በዛሬው ጨዋታ አሰልጣኝ ፖቼቲኖ በጉዳት ላይ የነበረው አጥቂያቸው ሃሪ ኬን አገግሞ እንደሚመለስ በእርግጠኝነት ተናግረዋል። መመለሱም በሜዳቸውና በደጋፊያቸው ፊት ለማሸነፍ እንደሚያስችላቸው ገልጸዋል። በላሊጋው እያሳየ በሚገኘው አቋም ከፍተኛ ትችት እያስተናገደ የሚገኘው የዚዳኑ ሪያል ማድሪድ ዛሬ የተቻላቸውን ሁሉ አድርገው ለማሸነፍ ወደ ለንደን እንደመጡ ተናግረዋል። በምድብ አምስት እየመራ የሚገኘው ሊቨርፑል በባለፈው ጨዋታ ከሜዳው ውጭ ማሪቦ ላይ የጎል ናዳ አውርዶበታል 7-0 በሆነ ውጤት በማሸነፍ። በአሁኑ ጨዋታ ሊቨርፑል በአንፊልድ እንደሚያሸንፍ ከወዲሁ ግምት አግኝቷል። እንግዶቹ ብዙ ጎል እንዳይቆጠርባቸው ዘግተው እንደሚጫወቱ ገልጸዋል።
So far, De Bruyne! Oh!
የቻምፒየንስ ሊግ ሌላ የምድብ ጨዋታ የፕሪምየር ሊጉን መሪ ማንቸስተር ሲቲ ከሴሪያው መሪ ናፖሊ ጋር አገናኝቷል። በኢቲሃድ ባደረጉት ጨዋታ ሲቲ ናፖሊን 2-1 አሸንፏል። ሲቲ ምድቡን በ9 ነጥብ ሲመራ ናፖሊ በ3 ነጥብ ሶስተኛ ደረጃ ላይ ይገኛል። የቱርኩ በሺክታሽ ከሞናኮ፣ ሲቪያ ከስፓርታክ ሞስኮ፣ ሻክታር ዶኔትስክ ከፊዮናድ፣ ፖርቶ ከሊፕዚግ እንዲሁም ቦሩሲያ ዶርትሙንድ ከኒኮሲያ ሌሎች ዛሬ የሚደረጉ የምድብ ጨዋታዎች ናቸው።
Sissoko, here's Kane.
ከኢቢሲ የምሽቱ የስፖርት ዜናዎች ተጠናቀቁ። መልካም ጊዜ።